ወዳጆች፣ የእግዚአብሔር ልጆች በድጋሚ እንደምን አላችሁ? ክብር ለእግዚአብሔር ለአምላካችን ይሁን። በጸጋው ሸፍኖ በሕይወት የሚያኖረን እርሱ ስለሆነ ምስጋና ይገባዋል። እግዚአብሔር አምላካችን ይመስገን። እንግዲህ ዛሬም በመስቀል ላይ ሸክም ቀሏል ከሚል ዋና ርዕስ ጋር ተያይዞ በዛሬው ርዕስ መስቀሉን እዩና ዳኑ በሚል ርዕስ የምንመለከት ይሆናል። ይህንን ሀሳብ የወሰድኩት ዘኍልቍ መጽሐፍ 21 ቁጥር 5 ላይ ያለውን ነው። ይህንን ምዕራፍ ካነበብን በኋላ ጸሎት አድርገን ወደ ሀሳቡ እንገባለን። ቁጥር 5 ላይ እንዲህ ይላል፣ ሕዝቡም በእግዚአብሔርና በሙሴ ላይ በምድረ በዳ እንሞት ዘንድ ከግብፅ ለምን አወጣችሁን? እንጀራ የለም፣ ውሃ የለም፣ ሰውነታችንም ይህንን ቀላል እንጀራ ተጸየፈ ብለው ተናገሩ። እግዚአብሔርም በሕዝቡ ላይ እባቦችን ሰደደ፣ ሕዝቡንም ነደፈ፣ ከእስራኤልም ብዙ ሰዎች ሞቱ ይላል። ቁጥር 7 ላይ ሕዝቡም ወደ ሙሴ መጥተው በእግዚአብሔርና በአንተ ላይ ስለተናገርን በድለናል፣ እባቦችን ከኛ ያርቅልን ዘንድ ወደ እግዚአብሔር ጸልይልን አሉት። ሙሴም ስለ ሕዝቡ ጸለየ። እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያያት በሕይወት ይኖራል አለው። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ ይላል። እንግዲህ የእስራኤላውያን ታሪክ በጣም የሚገርም ታሪክ ነው አይደለ? በመጽሐፍ ቅዱሳችን በብዙ የምንማርበት፣ ብዙ ነገሮችን የምንረዳበት፣ በብዙ መንገድ እንዴት ማለፍ እንዳለብንና ምን ያህል የእግዚአብሔርን ትዕግስትና አፍቃሪነት የምንመለከትበት ታሪክ ነው የእስራኤላውያን ታሪክ። እስራኤላውያን ለብዙ ዓመታት ራባቸውን ያስታገሰውን፣ በመንገድ ላይ ያሉ ጉልበታቸው እንዳይዝል ብርታት የሰጣቸውን፣ ከብዙ በሽታዎች ይጠብቃቸው የነበረውን፣ ለአካላቸውም ደግሞ በነበራቸው ጉዞ እንዳይደክሙ አቅም የሚሰጣቸውን ያንን ከእግዚአብሔር የተቸረውን ቸርነት ወይም ደግሞ ከእግዚአብሔር የተሰጠውን እንጀራ፣ ከእግዚአብሔር የተሰጠውን መና ተጸየፉ። የመላእክት ምግብ ነበር አይደለ? እግዚአብሔር ያዘጋጀላቸው። ይህ እግዚአብሔር ያዘጋጀው ማዕድ የመላእክት ምግብ ነበረ። ነገር ግን እስራኤላውያን ምንድን ነው ያሉት? ከግብፅ ለምን አወጣችሁን አሉ። እንጀራ የለም፣ ውሃም የለም፣ ሰውነታችንንም ይህንን ቀላል እንጀራ ተጸየፈ ብለው እግዚአብሔር አምላክ ላይ ማይሆን ንግግር ተናገሩ፣ ወይም ደግሞ እግዚአብሔር አምላክን ተፈታተኑት። በጣም የሚገርመው ነገር እስራኤላውያን ከሰጪው በላይ ስጦታውን ተመለከቱ። ሰጪውን እግዚአብሔርን አይመለከቱም። ነገር ግን ይሰጥ የነበረውን ስጦታ ተመለከቱ። ያንን ተመልክተው አጉረመረሙ። በድፍረት ቃላት አንደበታቸውን ሞሉት። በዛ በድፍረት ቃላት ተናገሩ። ያ እግዚአብሔር እንደዚህ በድፍረት የሚናገሩት አምላክ ከለላቸው የነበረ አምላክ ነበረ። ያንን ከለላቸው የነበረውን አምላክ ግን ምን አሉ? ናቁት። የመናው ምሳሌ የነበረው ለየት ያለ ምሳሌ ነበረው አይደለ? መናው የእሱም የመናው ምሳሌ ምንድን ነበረ? ክርስቶስ ራሱ የመናው ምሳሌ እንደነበረ እናያለን። መናው ራሱ ክርስቶስ ነበረ። ነገር ግን ክርስቶስን ከልባቸው አስወገዱት። ክርስቶስ ካለ ወይም ደግሞ እግዚአብሔር ካለ ሁሉ ነገር እንዳለ በብዙ መንገድ ቢያስተምራቸውም እንኳን እነርሱ ግን ምን አሉ? አሻፈረኝ አሉ። ይህንን መቀበል አልፈለጉም። አይነ ልቦናቸው ነበር የታወረው። እስራኤላውያን የአይን ልቦናቸው እንኳን የታወረ ነበረ። ከስጋ ደስታ ይልቅ የመንፈስ እርካታ መብለጡን አላስተዋሉም ነበረ። እጅግ በጣም ሳያስተውሉ ቀሩ። ስለዚህ እግዚአብሔር በዚህ ሕዝብ ላይ ማዳኑን እና ክንዱን በማያይ እጅግ በሚያጉረመርም ሕዝብ ላይ ተቆጣ። ቁጣው ነደደ። ዘኍልቍ መጽሐፍ ምዕራፍ 21 ቁጥር 6 ላይ እንዲህ ይላል፣ እግዚአብሔር በሕዝቡ ላይ እባቦችን ሰደደ፣ ሕዝቡንም ነደፈ፣ ከእስራኤልም ብዙ ሰዎች ምን አሉ? ሞቱ ብሎ ይናገራል። እግዚአብሔር ይህንን ድርጊት ባያደርግ ወይም ደግሞ እባቦችን ባይሰድባቸው ኖሮ በደለኛ መሆናቸውን እንኳን አያምኑም። እስራኤላውያን በደላቸውን እንኳን የሚያምኑ ሕዝቦች አይደሉም። በደለኛ መሆንን መረዳት ምሕረትን እና ይቅርታን ከሚያስገኝልን እርምጃዎች ውስጥ አንዱ ነው አይደለ? በደለኛ መሆናችንን ስንረዳ እግዚአብሔር ምሕረትን ይሰጠናል፣ ይቅርታን ያደርግልናል። ነገር ግን ከዛ በኋላ እግዚአብሔር እባቦችን ሰዶባቸው ብዙ ሰዎች ከሞቱ በኋላ የተቀሩት ሙሴን እንዲህ አሉት፣ በእግዚአብሔርና በአንተ ላይ ተናግረናል። ምን ብለናል? በድለናል። እባቦችን ከኛ እንዲያርቅልን ወደ እግዚአብሔር ጸልይ አሉት። ሙሴን ደጋግመው ለመኑት። ስለዚህ ሙሴ ይህንን የሕዝቡን ተማጽኖ ተቀብሎ ስለ ሕዝቡ እንደጸለየ ዘኍልቍ መጽሐፍ ይናገራል። ስለ ሕዝቡ ጸለየ ይላል። ግን እዚህ ጋር አንድ ነገር እንድንመለከት እፈልጋለሁኝ። በዚህ ጊዜ እግዚአብሔርንና ሕዝቡን የሚለይ ኃጢአት ቢፈጠር የሚጸልይ ሰው ማን ነው? ጣልቃ የሚገባ ሰው ማን ነው? ልክ ሙሴን የሚመስል ቀረብ ብሎ ወደ እግዚአብሔር ጸልዮ ሕዝቡን ከጥፋት የሚያድን ሰው ማን ነው? ይህንን ነገር ልናስተውል ይገባል ወገኖቼ። ሙሴ ወደ እግዚአብሔር ቀርቦ ሊጠፋ ላለ ሕዝብ፣ ሊሞት ላለ ሕዝብ፣ በእባብ ተነድፎ ላለ ሕዝብ መጸለይ እንዳለበትና እንዲሁም ደግሞ ሄዶ ከእግዚአብሔር ጋር ሕዝቡን ማስታረቅ እንዳለበት አምኖ ወደ እግዚአብሔር ጸለየ። ጣልቃ መግባት ፈለገ። በእግዚአብሔርና በሰው መሀል ጣልቃ ገብቶ ይህንን ጸሎት አደረገና እኛም ደግሞ ልክ እንደዛው የሙሴን አይነት ሕይወት ልንለማመድ ይገባል። ልክ እንደ ሙሴም ደግሞ የምንጸልይ ሰዎች ልንሆን ያስፈልጋል። ልክ እንደነ ኤልያስ፣ ልክ እንደ እነ አብርሃም እነሱን የሚመስሉ ሰዎችን በሕይወታችን ልናፈራና ልንመስል ይገባል ማለት ነው። ስለዚህ ሙሴ ለእግዚአብሔር የቅርቡ የሆነ ሰው ስለነበረ እግዚአብሔር ተለመነው ወይም ደግሞ ሰማው ሙሴን ማለት ነው። እናም እግዚአብሔር እንግዲህ ባልተጠበቀ መንገድ እነሱ ቀጥታ ፈውስን ነበር የጠበቁት ከእግዚአብሔርና እግዚአብሔር ግን የራሱ መንገድ ስላለው፣ ትክክለኛ የፈለገው መንገድ ስላለው ዘኍልቍ መጽሐፍ 21:8 ላይ ባልተለመደ መንገድ ይህንን ሕዝብ ለማስመለጥ ክርስቶስ ሌላ መንገድ ተጠቀመ። ዘኍልቍ 21:8 ላይ እንዲህ ይላል፣ እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያይ በሕይወት ይኖራል አለው። ዛሬም እንግዲህ ይህ አዳኝ በተመሳሳይ ሁኔታ እንዲህ ይለናል። ኢሳይያስ መጽሐፍ ምዕራፍ 45:22 ላይ እናንተ የምድር ዳርቻ ሁሉ እኔ አምላክ ነኝና ከእኔም በቀር ሌላ የለምና ወደ እኔ ዘወር በሉ ትድኑማላችሁ ይላል። ወደ ክርስቶስ ስንመለከት፣ ወደዛ መስቀሉን ስናይ ይሄ ኃጢአት ነፍሳችንን ነድፎ ካመጣ ሞት መትረፍ እንችላለን ማለት ነው። የክርስቶስን መስቀል ስንመለከት አይገርምም ወገኖቼ? መስቀሉን በማየት መዳን እንዳለ። እግዚአብሔር ትልቁ የሰጣቸው መዳን ልክ እንደ ምሳሌ የወደፊቱንም ጭምር እያሳያቸው ለእስራኤላውያን ያንን በዓላማ ላይ የተሰቀለውን እባብ ባዩ ጊዜ ነበረ መዳን ያገኙትና በእምነት ያየ ሁሉ እንደዳነ መጽሐፍ ቅዱሳችን ይናገራል። ዛሬም ደግሞ መስቀሉን ስናይ ነው ለእኛ መዳን የሚሆንልን። እኛን እኮ ለሞት ያበቃንን ኃጢአት ሊሽር ብሎ ራሱ ኃጢአት ሆኖ በመስቀል ላይ የዋለልን ኢየሱስን እሱን ብቻ በማየት መዳን እንድንችል እድል ሰጥቶናል። ዛሬ በማየት ልንድን የምንችለው ክርስቶስን ብቻ ነው፣ ያንን የክርስቶስን መስቀል። ነገር ግን ዛሬ ልንጠይቅ አስፈላጊ የሆነ አንድ ጥያቄ አለ። ዛሬ ለመዳን ብለን ምንድን ነው የምናየው? አይተን የምንድንበት ምን አለን? ምንድን ነውስ እያየን ያለ ነው? ይሄ የእያንዳንዳችን ጥያቄ ሊሆን ይገባል። ምክንያቱም አስፈላጊ ጥያቄ ስለሆነ ብዙዎቻችን የድነትን መንገድ ለማግኘት ወይም ደግሞ ከአንድ ነገር ለመዳን ለመትረፍ ስንፈልግ አስፈላጊ ያልሆነ ጥረት እናደርጋለን። ከኛ ሊጠበቅ የማይችለውን ራሳችንን ልንረዳ በማንችልበት በማይመች መንገድ ውስጥ እንከታለን። ከዛ ህይወት ወይም ከደረሰብን ነገር ለመዳን። ነገር ግን ዛሬ ልናይ የሚገባው ብቸኛው ነገር ለየትኛውም ፈተና፣ ለየትኛውም ችግር፣ ለየትኛውም በደል፣ የኃጢአተኝነት ስሜት፣ ከጥፋተኝነት ህይወት ከዚህ ሁሉ መዳን የምንችለው ስንሸሸግ ወይም ደግሞ ራሳችንን በማይመች መንገድ ስንጠምድ ሳይሆን ቀና ብለን ማየት ያለብን መዳናችንን ነው፣ ወይም ደግሞ የሚያድነንን ክርስቶስንና መስቀሉን ብቻ ሊሆን ይገባል። እርሱን ብቻ ልናይ ይገባል። ሰይጣን አታላይ ነው። ሊረዳን እንደሚችል ያስመስላል። ሊያግዘን እንደሚችል ያስመስላል። ምክንያቱም እስራኤላውያንን ስናይ ይህንን የማጉረምረም ስሜት ውስጥ የማጉረምረም ህይወት ውስጥ የከተታቸው ሰይጣን ነበር። ልክ እንደሚረዳቸው ነገር ሆኖ ማለት ነው። እባቡ ነድፏቸው ሲሞቱ ግን ሰይጣን አልረዳቸውም ነበረ። እስኪነደፉ ድረስ ነበረ የሰይጣን እርዳታ የነበረው። ከተነደፉ በኋላ ግን ከዛ ከሞት ሊያስመልጣቸው አይችልም ሰይጣን። እስኪጠፉ ድረስ ግን በደንብ ይሰራልና ሰይጣን የእኛን መጥፋት ነው የሚፈልገው። እግዚአብሔር ደግሞ የእኛን መኖርና የእኛን ማስተዋል እንድንረዳው እንድናውቀው እግዚአብሔር ይፈልጋል። እንግዲህ አሁንም አንድ ታሪክ ነው በመጨረሻ የምነግራችሁ። አንድ የሌባን ታሪክ ነው የምነግራችሁ። በአንድ ሀገር ላይ እጅግ በጣም የሚያስቸግር አንድ ሌባ ነበር። በጣም ትላልቅ የሚባሉ ድርጅቶችን ወይም ደግሞ ለመዘረፍ ግልጽ ያልሆኑ በጣም የሚጠበቁ ስፍራዎችን እንኳን ደፍሮ ወንጀል የሚፈጽም ወይም ደግሞ ስርቆት የሚፈጽም አንድ ሌባ ነበረና አንድም ቀን ተይዞ አያውቅም። አንድም ቀን ቢያዝ ራሱ የማምለጥ መንገድ አለው። ምንም አይነት አደጋ ደርሶበት አያውቅም። እና ይህን ነገር እንዲሆን የሚረዳው ማን ነው ብለን ስናይ እንግዲህ ለጥፋት ለሌብነት ዋናው ሌባና የሌቦች መሪ የሆነው ሰይጣን ነበር ይረዳው የነበረው። እና ይህ ሌባ ከሰይጣን ጋር ስምምነት እንዳደረገ ይናገራል ይህ ታሪክ። ከሰይጣን ጋር ምን አይነት ስምምነት ነው ያደረገው? ሰይጣን ሲሰርቅ እንደሚረዳው እንደሚያግዘው፣ አንድም ቀን እንደማይያዝ፣ ከተያዘም ደግሞ ከዛ እጅ ከተያዘበት ቦታ እንደሚያስመልጠው ቃል ይገባለታል። እና ሰይጣን ደግሞ እስከ መጨረሻው ይሄ በዚህ ባለመያዝ እንደሚያግዘው ነገረው። ይህ የሚሰርቀው ሰው ደግሞ ምንድን ነው ያደረገው? እስከ መጨረሻው የእርሱ አገልጋይ የሰይጣን አገልጋይ እንደሚሆን ቃል ተገባብተው እንግዲህ ሌባው ይሰርቃል፣ ሰይጣኑ ደግሞ ሌባውን ያግዘዋል ማለት ነው። በዚህ ሁኔታ ብዙ ዘመናትን ብዙ ዓመታትን አሳለፈ በሌብነቱ ማለት ነው። እና አንድም ቀን እንግዲህ ቢያዝ እንኳን የማምለጥ እድል ነበረው እና አንድም ቀን ምንም ነገር ሆኖ አያውቅም። በዚህ ዙር ግን እንደ አለመታደል ሆኖ ያው በአንድ ቤተ መንግስት ውስጥ ይገባል፣ የንጉስ ቤት ውስጥ ማለት ነው። ከዛን በዛ በንጉሱ ቤት ውስጥ ገብቶ አስፈላጊ የሆነውን እቃ ወስዶ እንደለመደው ሊወጣ ሲል የንጉስ ቤት በብዙ ጠባቂዎች እንደሚጠበቅ እናውቃለን። እና ይሄ ንጉስ ደግሞ እንግዲህ ከዚህ በፊት ብዙ ሰው እንዲህ ይሰረቅብኛል፣ ይሄ ሁሉ ይደርስብኛል እያለ ይመጣ ስለነበረ ይሄንን ሌባ በደንብ ይፈልገዋል እና በትኩረት እየጠበቀው ነበረ። ከዛ በኋላ ይሄ ሌባ በጠባቂዎች ይያዛል። ይያዝና የብዙዎች ችግር የነበረ ሌባ ስለነበረ ምንድን ነው የሚሆነው? ተወሰደ፣ ታሰረ። ከዛም ሲታሰር እንግዲህ እስከዛሬ ታስሮ አያውቅም። ምክንያቱም ከሴጣን ጋር ስምምነት ስለነበረው ከዛ ወጥመድ ሴጣን ወይም ደግሞ አምላኩ ያስመልጠው ስለነበረ ማለት ነው። ከዛ በኋላ ተይዞ ሲታሰር ምንድን ያለው? ሴጣንን ጠራውና አናገረውና ምንድን ያለው? እንዴ ሴጣን አሁን እኮ ተያዝኩኝ፣ ታስሬያለሁኝ፣ መደብደብ፣ መመታት፣ የተለያዩ ችግሮች ይደርሱብኛል። ስለዚህ ከዚህ ልታስመልጠኝ ይገባል፣ ልታወጣኝ ይገባል አለው። ሴጣን ደግሞ እንዴ እስከዛሬ እየረዳሁህ አይደል እንዴ? እስከዛሬ ከማንም እጅ የማስመለጥ አቅም ነበረኝ ታውቃለህ። ስምምነቴ እንደተጠበቀ ነው። ስለዚህ አሁንም ከዚህ እስራት አወጣሃለሁኝ፣ አድንሃለሁኝ ይለዋል። እሺ ብሎ በሱ ተማምኖ በሁለተኛው ቀን ከዛ ከታሰረበት እስር ቤት ፈተው ውሳኔ ሊሰጡት ወይም ደግሞ ምን መደረግ እንዳለበት ሊፈርድበት እንግዲህ ንጉሱ ይመጣል እና ምንድነው ያደረገው? ይህ ሰው ለብዙዎች ችግር እያመጣ ያለ ደግሞም በጣም ታዋቂ የሆነ ሌባም ስለሆነ መገደል ያለበት በመስቀል ሞት ነው ወይም ደግሞ በስቅላት መሞት አለበት የሚል ፍርድ ይሰጣል። ከዛን ይህ ሌባ በጣም ደነገጠ። እንዴ ሰይጣን አንተ እየሰማክ ነው? ይሄ ነገር ምንድን ነው? ከዚህ ነገር ልታስመልጠኝ ይገባል። ከዚህ በፊት ትጠቀም የነበረውን ኃይልህን ተጠቀምና ከዚህ አውጣኝ ይለዋል። እንዴ እኔ ላይ እምነትህን ጣል፣ ከዚህ ነገር ላስመልጥህ እችላለሁኝ። እስክትሰቀል ድረስ መስቀሉን ተሸክመ እስክትወጣ ድረስ እኔ አለሁኝ። የሆነ መንገድ ተጠቅሜ ከዚህ ስለማድን ተማመንብኝ ይለዋል። እሺ አለና ይሄ ሌባ ተማመነበት። ከዛ ሊሰቀል መስቀል ተሸክሞ ሄደ። ያንን መንገድ እየተጓዘ ነበረ። ይህ ሌባ ቀና ብሎ ይመለከት የነበረው አምላኩ የነበረውን ሰይጣንን ነበረ። ቀና ብሎ አየ። ከዚህ አድነኝ አለው። እባክህን አድነኝ፣ ከዚህ በፊት ስሰርቅ እንደምታድነኝ፣ ከዚህ በፊት እንደምታስመልጠኝ፣ እስከዛሬ እንዳገለገልኩ አርገህ ልታድነኝ ይገባል አለው። አድንሃለሁ አለው። ሰይጣን ደግሞ አድንሃለሁ፣ አስመልጥሃለሁ፣ የሆነ መንገድ እየፈለግኩኝ ነው፣ አሁን አንተን የማድንበት መንገድ አግኝቻለሁኝ፣ አድንሃለሁኝ ይለዋል። ከዛ ሌባው ሄደ፣ ወደሚሰቀልበት ከከተማ ውጪ ወጣ። ራቁቱን አስቀሩት። ከዛ በኋላ ይሄን ሁሉ ሂደቱን ሲጠቀሙ ሰይጣንን በተስፋ ይጠባበቅ ነበረ። ከዚህ ከስቅላት ሞት እንደሚያድነው አድርጎ ማለት ነው ሌባው። ከዛን እንግዲህ አንድ ሰው ሊሰቀል ከሚደረግበት መንገዶች ውስጥ መስቀል ላይ አስተኝተው በገመድ አስረውት በሚስማር ወግተውት ይሄንን ሁሉ ነገር አደረጉና መጨረሻ ላይ በመስቀል ላይ ተንጠለጠለ፣ ተሰቀለ ይህ ሰው ማለት ነው። ከዛን የመጨረሻ ጥያቄ ጠየቀው። ቀና ብሎ ሰይጣንን እያየው አድንሃለሁ ብለኸኝ ነበር፣ እረዳሃለሁ ብለኸኝ ነበረ፣ ነገር ግን ይኸው ልሞት ተሰቀልኩኝ፣ ልሞት ነው አለው። ከዛም ሰይጣን ምንድን ያለው የመጨረሻ በጣም የሚገርም ንግግር ተናገረ። እንዲህ አለው፣ አንተ ሌባ አለው፣ እኔ ልረዳህ የምችለው እስከዚህ ድረስ ነው አለው። እኔ እርዳታዬ እስከ መስቀል እስክትሞት ድረስ ነው አለው። አንተ ከሞትክ በኋላ የኔ እርዳታ የኔ እገዛ ይሄ ነበር አለው። አንተን ልረዳክ የምችለው እስክትሞት ድረስ ነው። ያንተ ሞት እስካይ ድረስ እኔ እረዳሃለሁኝ አለው። ከሞት በኋላ ግን እኔ በምንም ልረዳክ አልችልም አለው ይባላል። በጣም ይገርመኛል። ሰይጣን ለእኛ ሲል አይደለም የሚረዳን ወይም ደግሞ እኛ ከዛ ነገር ጋር ተያይዘን ሊያጠፋን ከሚችለው ነገር ጋር ተያይዘን በአንድ ላይ እስክንጠፋ ድረስ ይህንን አስመሳይ የሆነ እርዳታውን ያደርግልናል። አዎ ከሆነ ችግር ሲያወጣን እንደው ጥሩ ለእኛ ጥሩ መስሎ ሊታየን ይችላል። ሊያጠፋን ስለሚፈልግ ነው። የእሱ መንገድ መቼም ጥሩ ሆኖ አያውቅም። የእሱ መንገድ ቢኖር ነፍሳችን ከእግዚአብሔር ተለይታ እስክትሞት ድረስ ነው የሰይጣን መንገድ ማለት ነው። እና ይህ ሌባ በሰይጣን ላይ ተማመነ። ነገር ግን ሰይጣን እስከ መስቀል ሞት ድረስ ብቻ ረዳው። እስከዛ መስቀል እንዲሞት መንገድ የከፈተለት እስከ መጨረሻው ይህንን ሞቱን ይሰራለት ያመቻችለት የነበረው ሰይጣን ለዚህ ነበረ በመስቀል ሞት ተሰቅሎ እስኪሞት ድረስ። ስለዚህ ዛሬ እኛም ሊረዳን የሚችለውን ያንን የእግዚአብሔርን መስቀል አይተን ነው ልንድን የሚገባው። ልናይም የሚገባው እውነት በመስቀል ሞት ያዳነንን እግዚአብሔር ነው። ሊያድነንና ሊረዳን የሚችለው እርሱ ብቻ ስለሆነ ማለት ነው። አጥፊው ሰይጣን ከማጥፋት ወደኋላ አይልም። ምክንያቱም ስራው ነው። ይህንን ነው እየሰራ ያለው። ዛሬ ልንታለል አይገባም። የሚያድነንን እግዚአብሔርን ከማየትና እርሱን ተስፋ ከማድረግ መቼም ቢሆን ወደ ኋላ ልንል አይገባም። ይህንን ማድረግ እንድንችል አሻቅበን መስቀሉንና ቀራንዮን ብቻ መመልከት እንድንችልና በዛ መዳን እንዲሆንልን እግዚአብሔር ይርዳን። እግዚአብሔር ይባርካችሁ።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming.